መንፈስ ቅዱስ። ኢየሱስ።
ወደኋላ ተመልሰን ስለኛ የሆነውን እያሰብን
መንፈስ ቅዱስ።
ለማዳን የሆነው እኛን ለማውጣት በቃ ስለኛ የሆነውን እያሰብን
በቀራንዮ ሆነ በመስቀሉ ግርጌ አጋጣሚ ድንገት መወለድ ማለት ሲመጣ ባርነቴ ሰንሰለት ሲፈታ። ምስጋናዬ ለጌታ። ምስጋናዬ ይሁን ለጌታዬ፣ አምልኮዬ፣ አምልኮዬ ይሁን ለጌታዬ። ሃሌሉያ። ሃሌሉያ፣ መንፈስ ቅዱስ፣ ሃሌሉያ። ሃሌሉያ። በመስቀሉ ግርጌ አጋጣሚ መወለድ ማደጌ ራሱ ሲመታ ባርነቴ ሲሻር ሰንሰለት ሲፈታ ለእኔ ግን ሲነጋ ነው ታሪኬ ተጀመረ እዛ። ምስጋናዬ ይሁን ለጌታ። ኦ ምስጋናዬ ይሁን ለጌታ። ሜላቫዳ ላቫ ላቫዳ ላጃና ማጋዳ ላቫራ ላቫጋዱ ላቫ የጋዳ ዤላቫንታ ሳፓራባ የጋዱ ላጂና ማሳካ የጋዳ። አሜን። ኦ ምስጋናዬ ይሁን ለጌታዬ፣ አምልኮዬ ይሁን ለጌታዬ። የእግዚአብሔር ልጅ።
Oh. Melavanta saparabadala jana magadala barala bayagade. Jela vadila bayagade gasi kalabagade. Melvana hasalo vadila jina masaka yagadala jana marala bagade. በመስቀሉ ግርጌ አጋጣሚ አይደለም መወለድ ማደግ፣ ራሱ ሲመጣ ባርነቴ ሲሻር ሰንሰለት ሲፈታ ጠላት ሲመሽበት ለእኔ ግን ሲነጋ የሆነው ታሪኬ ተጀመረ ይዛ። ምስጋናዬ፣ ምስጋናዬ ይሁን ለጌታዬ። አምልኮዬ ምስጋናዬ ይሁን ለጌታዬ። ሃሌሉያ። ምስጋናዬ ይሁን ለጌታዬ። Reda hasa kalabagada la jana maya gadi la bala bala Radosto koyo godolo jana mosa takaya gadi la bala gadi. ምስጋናዬ ይሁን ለጌታዬ።
ይባረክ፣ ሃሌሉያ።
ሃሌሉያ።
ሃሌሉያ። ተባረኩ። ጌታ ይባርካችሁ። ወደሚቀጥለው ፕሮግራም እንለፍ።
ኦ እሰይ።
ኢየሱስ ይባርክ።
መንፈስ ቅዱስ ስምህ ይባረክ።
እንሄዳለን። ተባረኩላችሁ።
ሃሌሉያ፣ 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 ሃሌሉያ። ሌቫንታ ሰራ ገለባዳላ ጀነማ የገደ ዣላባዲ ለባያ ረዶስ ተጎና። ምስጋናዬ ይድረስ ለጌታዬ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታን እናመሰግናለን ስለፈሰሰልን፣ ስለ መንፈሱ፣ ስለ ፍቅሩ እግዚአብሔር የተባረከ ይሁን። ሃሌሉያ። ጌታን እናመሰግነዋለን። በጣም እየተባረክን ነው። የሚባርክ ጊዜ ነው ያለን። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እስቲ ሃሌሉያ፣ እስቲ እንጸልይ። እንጸልይና ወደ ቃል እንሄዳለን። አባት ሆይ፣ በጌታችን በኢየሱስ ስም ስለዚህ ጊዜ፣ ስለዚህ መንፈስህ፣ ስለዚህ ፍቅርህ በኢየሱስ ስም እናመሰግንሃለን። አቤቱ በኢየሱስ ስም አሁንም ደግሞ ነፃ የሚያወጣውን ቃልህን፣ የሚባርከውን ቃልህን አቤቱ አንተ እንድትናገረን፣ በመካከላችን በኢየሱስ ክርስቶስ ስም ቃልህን እንድትለቅ እንጸልያለን። ሃሌሉያ። ቃልህን ተጠምተናል። ወንዶችና ሴቶች ልጆችህ በኢየሱስ ስም በፊትህ አለን። ቃልህን ልንሰማ እንወዳለን። መንፈስህን በኢየሱስ ክርስቶስ ስም ልንዳስስ እንወዳለን። መንፈስ ቅዱስ በመካከላችን እንድትሆን በኢየሱስ ክርስቶስ ስም እንፈልጋለን።
ሃሌሉያ። አናግረን አንተ፣ አስተምረን አንተ፣ መንገዱን አሳየን አንተ፣ ስለ ክርስቶስ አስተምረን አንተ በኢየሱስ ስም። ኦ ናፍቀንሃል ኢየሱስ፣ ፈልገንሃል ኢየሱስ፣ በኢየሱስ ስም ክርስቶስ ስም ራስህን አሳውቀን፣ ራስህን አስተምረን። ሃሌሉያ። ስንቶቻችሁ መንፈስ ቅዱስን ናፍቃችሁታል? ኢየሱስን ስንቶቻችሁ ናፍቃችሁታል? በመካከላችን እርሱ ይገኝ። ሃሌሉያ። ምንም ነገር ይቅርና ኢየሱስ በህልውናው ይገኝልን። ኦ መንፈሱን በመካከላችን ይለቅልን በኢየሱስ ስም። ክብር ለኢየሱስ ይሁን። አባት ሆይ ተመስገን። አንተ ባለህበት ነጻነት አለ። የጌታ መንፈስ ባለበት ነጻነት አለ፣ አርነት አለ እንደሚል መጽሐፍ፣ በኢየሱስ ስም አንተ ባለህበት አርነት አለ፣ ነጻነት አለ። አንተ አስተምረን፣ በኢየሱስ ክርስቶስ ስም አስተምረን፣ እውቀት ስጠን። እውቀት ከማጣታቸው የተነሳ ጠፍተዋል ሕዝቤ ብለህ እንደተናገርክ፣ አቤቱ እውቀት ከማጣት የተነሳ እንዳንጠፋ፣ የቃልህ እውቀት ከውስጣችን በጌታ መንፈስ ቅዱስ ተወስዶ እንዳንጠፋ፣ በጨለማ እንዳንመላለስ፣ አቤቱ አንተ ቃልህን አስተምረን። አቤቱ አንተ አሳውቀን፣ እውቀትህን ግለጥልን። በጌታ በኢየሱስ ስም ተመስገን። ስለ እነዚህ ልጆች ጌታ ሆይ አንተን አመሰግንሃለሁ። በኦንላይን ስለሚከታተሉት ጌታ ሆይ፣ ስለ እነዚህ ልጆች፣ ስለ እነዚህ ጌታ ሆይ፣ ስለ አንተ ልጆች፣ ስለ እኔ ወንድሞችና እህቶች በኢየሱስ ስም አንተን አመሰግንሃለሁ። ክብር ይሁንልህ። ተናገረን በጌታ በኢየሱስ ስም አሜን። ኦ ኢየሱስ ክርስቶስ ጌታ ነው። ህልውናው መንፈሱ እየተሰማኝ ነው ያለው። ጌታን እናመሰግናለን። እርሱ ደግሞ ይናገረናል። አሁንም ጌታ ይባረክ።
አሜን።
ሃሌሉያ። በጸሎቱ ጊዜ በመዝሙሩ ጊዜ እየተባረክን ነበረ። አሁን ደግሞ በቃል ይባርከናል፣ ይናገረናል። አጭር ጊዜ መጠቀም ነው የሚፈልገው። መንፈስ ቅዱስ እንደወደደ ያስተምረናል። አሜን።
አሜን፣ አሜን።
ጌታ ኢየሱስ የተባረከ ይሁን። እስቲ ወደ ጥናታችን ክፍል ወደ ሉቃስ ወንጌል መጽሐፍ ምዕራፍ 6 ትደርሳላችሁ። አሁን ምዕራፍ 6 ነው የደረስነው ማለት ነው። በጣም በብዙ ክፍሎች ተምረናል። ምዕራፍ 5 ድረስ እስከ 29 ክፍሎች ድረስ ነው የሄድነው። አሁን 30ኛ ክፍል ነው ይሄ ምዕራፍ 6ን የምንጀምረው ማለት ነው። ጌታ ኢየሱስ ይባረክ። እስቲ በመስመር በFB ያላችሁት share በማድረግ ለሌሎች እንዲደርስ አድርጉ። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። ሉቃስ ወንጌል ምዕራፍ 6 ከቁጥር 1 እስከ 11 ድረስ ያለውን ጌታ ይባረክ። ያንን ክፍል እስቲ እኔ አነባለሁ። የሚቀጥሉትን የመጽሐፍ ቅዱስ ክፍሎች ወይ ደግሞ ጥቅሶች እንድታነቡ እድል እሰጣችኋለሁ። እስቲ ሉቃስ ወንጌል ምዕራፍ 6 ከቁጥር 1 እስከ 11 ያለውን እኔ አነባለሁኝ። ጌታ ይባረክ። እንደዚህ ይላል። ኢየሱስ ክርስቶስ ጌታ ነው። Okay፣ በጌታ ስም አነባለሁ። በአንድ ሰንበት ይላል፣ በአንድ የሰንበት ቀን ኢየሱስ በእርሻ መካከል ያልፍ ነበረ። ደቀ መዛሙርቱም እሸት ቀጥፈው በእጃቸው እያሹ ይበሉ ነበር። ከፈሪሳውያን መካከል አንዳንዶቹ ግን በሰንበት ቀን ሊደረግ ያልተፈቀደውን ለምን ታደርጋላችሁ? አሏቸው። ኢየሱስም እንዲህ ሲል መለሰላቸው፣ ዳዊት በተራበ ጊዜ ከባልንጀሮቹ ጋር ያደረገውን ከቶ አላነበባችሁምን? ወደ እግዚአብሔር ቤት ገብቶ ለካህናት ብቻ የተፈቀደውን ህብስተ ገጽ ወስዶ በላ፣ አብረውትም ለነበሩት ሰጣቸው። ደግሞም የሰው ልጅ የሰንበት ጌታዋ ነው አላቸው ይላል። ክብር ለኢየሱስ ይሁን። እስቲ ልድገመው ያንን ቁጥር። Okay፣ ኢየሱስ እንዲህ ሲል መለሰላቸው ይላል። ዳዊት በተራበ ጊዜ ከባልንጀሮቹ ጋር ያደረገውን ከቶ አላነበባችሁምን? ወደ እግዚአብሔር ቤት ገብቶ ለካህናት ብቻ የተፈቀደውን ህብስተ ገጽ ወስዶ በላ፣ አብረውትም ለነበሩት ሰጣቸው። ደግሞም የሰው ልጅ ለሰንበት ጌታዋ ነው አላቸው። በሌላ ሰንበት ቀንም ወደ ምኩራብ ገብቶ ያስተምር ነበረ። በዚያም ቀኝ እጁ የሰለለ አንድ ሰው ነበረ። ጸሐፍትና ፈሪሳውያንም ሊከሱት ምክንያት በመፈለግ ይፈውሰው እንደሆነ ለማየት ይጠባበቁ ነበረ። ኢየሱስም ሐሳባቸውን አውቆ እጁ የሰለለውን ሰው "ተነስተህ በመካከል ቁም" አለው። ሰውየውም ተነስቶ ቆመ። ኢየሱስም "እስቲ አንድ ነገር ልጠይቃችሁ፣ በሰንበት ቀን የተፈቀደው በጎ ነገር ማድረግ ነው ወይስ ክፉ ማድረግ? ነፍስ ማዳን ነው ወይስ ማጥፋት?" አላቸው። ደግሞም ኢየሱስ በዙሪያ ያሉትን ሁሉ ከተመለከተ በኋላ ሰውየውን "እጅህን ዘርጋ" አለው። ሰውየውም እንደተባለው አደረገ፣ እጁም ፈጽሞ ዳነለት። ሃሌሉያ! እጁም ፈጽሞ ዳነለት። ሰዎቹ ግን በቁጣ ተሞሉ፣ በኢየሱስ ላይ ምን ማድረግ እንዳለባቸው እርስ በርሳቸው ተወያዩ ብሎ ይናገራል። Okay፣ በዚህ ክፍል ውስጥ በአጭሩ በዚህ ክፍል ስለ ሰንበት አንዳንዶቹ በሰንበት ቀን መደረግ የሌለበትን አድርገሃል ብለው ሊከሱት ምክንያት ይፈልጉ ነበረ እና ሰንበትን አላከበርክም እያሉ ሊከሱት ወይ ደግሞ ሊወግሩት ወይ ደግሞ ሊገድሉት ምክንያት ይፈልጉ ነበር። ኢየሱስ ክርስቶስ ደግሞ የሰንበትን ምንነት እያሳወቃቸው ነው ያለው በዚህ ክፍል ውስጥ። አሁን ይቅርታ፣ በጣም ይቅርታ፣ በFB ርዕስ አድርጌ ያስቀመጥኩት ሰንበት ምንድን ነው? ሰንበት ለማን ተሰጣ? ሰንበት ለምን ተሰጣ? የሚለውን ርዕስ ነው ያስቀመጥኩትኝ። በመጀመሪያ ሰንበት ምንድን ነው የሚለውን ነገር አስቀምጫለሁ። ጌታ ኢየሱስ የተባረከ ይሁን። በአጭሩ ወደዚህ ወደ አሁን ወዳነበብኩት ሳልገባ ዛሬ የሰንበትን ምንነት፣ ምንድን ነው ሰንበት? ደግሞ ሰንበት ለማን ነው የተሰጠው? ሰንበት ደግሞ ለምንድን ነው የተሰጠው የሚለውን ነገር እነዚያን ሶስቱንም ጥያቄዎች የመመለስ ፕሮግራም ነው የምናደርገው ዛሬ። ሰንበት ምንድን ነው የሚለውን እና ለማን ነው የተሰጠው ያ ሰንበት? ለሰዎች ሁሉ ነው የተሰጠው ወይስ ለተመረጡ ለተወሰኑ ሰዎች ነው የተሰጠው? ወይስ ለማን ነው ሰንበት የተሰጠው? እናም ደግሞ ያ የተሰጠው ሰንበትስ ለተሰጣቸው ሰዎች ለምንድን ነው የተሰጠው የሚለውን ነገር በአጭሩ ላስቀምጥ እወዳለሁ። ክብር ለኢየሱስ ክርስቶስ ይሁን። እውነቴን ነው። ይህ ትምህርት፣ ይህ እውቀት፣ ይህ እውነት ከገባኝ ጊዜ ጀምሮ በጣም ትልቅ እረፍት አግኝቻለሁ። ጌታ ኢየሱስ የተባረከ። ስለ ሰንበት ከዚህ በፊት ባላወቅኳቸው ጊዜያቶች በጣም እጨነቅ ነበር። ሰንበትን ተላለፍኩ፣ በሰንበት ቀን ሰራው፣ በሰንበት ቀን በቃ ጌታን አላከበርኩም፣ በሰንበት church መሄድ ሲኖርብኝ church ቀርቻለሁ። በሰንበት ቀን መስራት የለብኝም ነበር፣ ግን እየሰራው ነው በሰንበት። በጣም ብዙ እጨነቅ ነበረ። ልክ እንደኔው ምናልባት ከዚህ በፊት እኔ እንደነበርኩት ስለ ሰንበትና የሰንበት ምንነት፣ ሰንበት ምን እንደሆነ፣ በዚህ ጊዜ አሁን በአዲስ ኪዳን ሰንበታችን ማን እንደሆነ ያላወቃችሁት፣ ያ እውነት ያልገባችሁ፣ ምናልባት እየተጨናነቃችሁ ያላችሁ፣ ሸክም ሆኖባችሁ፣ እንዴት በሰንበት ቀን እንዴት እሰራለሁ እያላችሁ እየተጨናነቃችሁ ያላችሁት ካላችሁ እረፍት ታገኛላችሁ ዛሬ። ክብር ለኢየሱስ ክርስቶስ ይሁን። እረፍት በቃ ውስጣችሁ እፎይ ይላል። ሃሌሉያ! ሰንበታችሁን ዛሬ ታገኛላችሁ። በቃ ከሰንበታችሁ ጋር ትተዋወቃላችሁ፣ ትገናኛላችሁ ዛሬ። ጌታ ኢየሱስ የተባረከ ይሁን። በጣም ደስ የሚል ነው። ክርስቶስ ኢየሱስ በአንድ ስፍራ ሲናገር እንደዚህ አለ፣ እናንተ አለ ሸክም የከበዳችሁ ሁሉ አለ ወደ እኔ ኑ አሳርፋችኋለሁ። ይህ ነገር ለሰዎች ሸክም ሆኗል። ለብዙ ሰዎች ሸክም የሆነባቸው ነገር ነው ይህ። በተለይ ክርስቶስ ኢየሱስ ጌታ በዚህ ምድር ላይ በነበረበት በዚያ ወቅት በዚያ ጊዜ ይህ የሙሴ ሕግ፣ ይህ የሰንበትን መጠበቅ፣ ሕግን መጠበቅ እና ብዙ ነገሮች ለሕዝቡ ሸክም ሆነው ነበር። በጣም ትልቅ ሸክም፣ መወጣት የማይችሉት ሸክም ሆነው ነበር። በጣም ከባድ ሸክም ነበረ። ኢየሱስ ግን እንደዚህ አለ፣ እናንተ አለ ሸክም የከበዳችሁ ሁሉ አለ ወደ እኔ ኑ፣ እኔ ምን አደርጋለሁ? አሳርፋችኋለሁ። ሃሌሉያ። በዚሁ አጋጣሚ ሰንበት ምንድን ነው? ሰንበት ሰንበት እረፍት ማለት ነው። እረፍት ማለት ነው ሰንበት። በዘፍጥረት መጽሐፍ ምዕራፍ 2 ከቁጥር 3 እስከ 4 ላይ ሄዳችሁ ስታነቡ እግዚአብሔር አምላክ በስድስቱ ቀን የፍጥረትን ነገር ሁሉ ፈጥሮ ጨረሰ። ከዚያ በኋላ በሰባተኛው ቀን አረፈ የሚል ቃል አለ። በሰባተኛው ቀን አረፈ። ክብር ለኢየሱስ ይሁን። እንግዲህ በዚያ በዘፍጥረት መጽሐፍ ምዕራፍ 2 ላይ ሰንበት የሚለው ነገር አልተጻፈም። ሰንበት የሚለው ነገር የተጀመረው በዘጸአት ላይ ወይ ደግሞ ለሙሴ በሲና ተራራ እግዚአብሔር ሕግ ሲሰጠው በዚያ ጊዜ ነው ሰንበት ብሎ እግዚአብሔር አምላክ የሰጠው። በስድስቱን ቀን እግዚአብሔር ፍጥረትን ሁሉ ሰርቷል፣ ፍጥረትን ሁሉ ፈጥሯል። ከዛ በሰባተኛው ቀን እግዚአብሔር አርፏል ይልና ይህን በመካከላችሁ ሰንበት ይሁን፣ በእኔና በእናንተ መካከል የሚሆን ሰንበት ነው፣ ምልክት ነው ብሎ እግዚአብሔር ለሕዝቡ የሰጠው እረፍት ነው። በዘፍጥረት መጽሐፍ ምዕራፍ 2 ላይ ከቁጥር 2 እስከ 3፣ 3 እስከ 4 ሄደን ስናነብ እግዚአብሔር ስድስቱን ቀን የፍጥረትን ስራ ሰራ፣ ጨረሰ፣ ስራውን ጨረሰ። ከዛ በኋላ በሰባተኛው ቀን እግዚአብሔር አረፈ ይላል። እየሰራ ከነበረው የፍጥረትን ስራ ጨርሶ እግዚአብሔር አረፈ። በነገራችን ላይ እግዚአብሔር ደክሞታል ማለት አይደለም። እግዚአብሔር አረፈ ማለት እግዚአብሔር ደክሞታል ማለት አይደለም። ስራውን ጨረሰ። ከዛ ሰውን ጨረሰ። ሰውን ፈጠረ። በስድስተኛው ቀን ሰውን ፈጠረ። ከዛ በኋላ ሰባተኛው ቀን ምን ሆነ? ፍጥረት የፈጠራቸው ነገሮች ተፈጥረው አለቁ። ከዛ በኋላ የእግዚአብሔር እረፍት ነው። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር እረፍት ነው። የእግዚአብሔር እረፍት ሆነ። እንግዲህ ሰንበት ማለት ምን ማለት ነው ለሚለው ጥያቄ ሰንበት ማለት እረፍት ማለት ነው። እረፍት ማለት በብሉይ ኪዳን ሰዎች የሚያርፉት ስድስቱን ቀን ሰርተው በሰባተኛው ቀን እንዲያርፉ ነው። ሰባተኛው ቀን የተሰጠው ሰርተው ከስራ በኋላ እንዲያርፉ የተሰጣቸው ቀን ነው። ከስራ በኋላ ነው የሚያርፉት። ሰንበት ከስራ በኋላ ነው። በብሉይ ኪዳን ነው ያልኩትኝ። አሁን I'm so sorry። ከስራ በኋላ ነው የሚያርፉት የብሉይ ኪዳን ሰዎች። ሰንበት የተሰጣቸው 6 ቀን ሰርተው ሰባተኛውን ቀን እንዲያርፉ የእረፍት ቀን ተብሎ ነው የተሰጠው። የብሉይ ኪዳን ሰንበት ነው። ስለ ብሉይ ኪዳን ሰንበት ነው እያወራው ያለሁት። ስድስቱን ቀን ይሰራሉ፣ ይደክማሉ። እግዚአብሔር ስሩ ያላቸውን አከናውኑ ያላቸውን ነገር ሁሉ በቃ ለህይወታቸው የሚያስፈልገውን የትኛውንም ነገር እያከናወኑ ያሳልፋሉ ስድስቱን ቀን። ሰባተኛው ቀን ግን እግዚአብሔር አምላክ ከስራው ያረፈበት ጊዜ ስለሆነ ያርፋሉ። ምን ብሎ ነው የሚናገረው? ዘፍጥረት ላይ ምዕራፍ 2 ላይ እግዚአብሔር ሰባተኛውን ቀን ይላል ባረከው፣ ከዛስ ቀደሰው ብሎ ይናገራል። ዘፍጥረት 2 ላይ እግዚአብሔር ሰባተኛውን ቀን ባረከው፣ ከዛስ ያንን ሰባተኛውን ቀን ቀደሰው። ያ ቀን የተቀደሰ ቀን ነው። የብሉይ ኪዳን ሰባተኛው ቀን ማለት ነው። አሁን የብሉይ ኪዳን የብሉይ ኪዳን እያልኩ እየተናገርኩ ያለሁት ልብ እንድትሉልኝ እፈልጋለሁ። ምክንያቱም ያ በአዲስ ኪዳን የተቀየረ ነገር ስላለ ነው። አሁን በብሉይ ኪዳን በብሉይ ኪዳን እያልኩ እያወራሁ ያለሁት። አሁን በእኛ ዘመን አሁን በአዲሱ ኪዳን የተቀየረ ነገር አለ። አሁን በአዲሱ ኪዳን እኛ የምናርፈው በቀን አይደለም፣ በሰባተኛው ቀን አይደለም። ክብር ለኢየሱስ ይሁን። ኢየሱስ እንደዚህ አለ፣ ወደ እኔ ኑ ከዛስ አሳርፋችኋለሁ አለ። የብሉይ ኪዳንን ሰዎች የሚያሳርፈው ሰባተኛው ቀን ነው። የአዲስ ኪዳንን ሰዎች ግን የሚያሳርፈው የእግዚአብሔር ልጅ ኢየሱስ ነው። ሃሌሉያ! የእግዚአብሔር ልጅ ኢየሱስ ማረፊያችን፣ እረፍታችን እርሱ ነው። እግዚአብሔር ሰባተኛውን ቀን ባረከው፣ ከዛስ ቀደሰው። ያ ብሉይ ኪዳን ነው። ባረከው፣ ቀደሰው። Okay፣ አሁን ወደ ሙሴ ስንመጣ ደግሞ ሰንበት ተደርጎ ይሰጣል። ያ ሰባተኛው ቀን ሰንበት ሆኖ ይሰጣል። ያ በሙሴ ወይ ደግሞ በሲና ተራራ እስራኤላውያን ከግብፅ ወጥተው ወደ ሲና ተራራ ደርሰው በዚያ አርፈዋሉ። ለአንድ ዓመት ያህል በዚያ ተቀምጠዋሉ። በሲና ተራራ ሙሴ ከእግዚአብሔር ሕግ እየተቀበለ ነበረ። ያንን ከእግዚአብሔር የተቀበለውን ሕግ ለእስራኤላውያን መጥቶ ይነግራቸዋል። በዚያ ሕጎች ውስጥ ሰንበትን የመጠበቅ ሕግ አለ። ሰንበት ሰባተኛው ቀን ነው። ክብር ለኢየሱስ ይሁን። ሰባተኛው ቀን ነው። Okay፣ እስቲ ካድር ዘጸአት መጽሐፍ ምዕራፍ 20 ከቁጥር 8 ላይ ያለውን ሄደህ ታነብልኛለህ።
እሺ። ዘጸአት
ምዕራፍ
20 ከቁጥር 8 ከቁጥር 8 እስከ 10 አይደለ?
አዎ።
እሺ፣ በጌታ ስም አነባለሁ። የሰንበትን ቀን ትቀድሰው ዘንድ አስብ። 6 ቀን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛውን ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ።
Okay።
አትስራ ይላል።
Okay፣ ጌታ ኢየሱስ ይባርክ። እግዚአብሔር ሰባተኛውን ቀን ቀድሶታል። የእግዚአብሔር ሰንበት ነው ሰባተኛው ቀን። ስለዚህ ምን አድርገው? ቀድሰው ይላል። ስለዚህ ምን አድርገው? አክብረው ይላል። በዚያ በሰባተኛው ቀን ማረፍ አለብህ። በሰባተኛው ቀን እግዚአብሔርን ማክበር አለብህ። ምክንያቱም የተቀደሰ ቀን ነው፣ የተባረከ ቀን ነው። እግዚአብሔር ከስራው ያረፈበት ቀን ነው። ፍጥረትን ሁሉ ሰርቶ ጨርሶ ያረፈበት ቀን ነው ሰባተኛው ቀን። ክብር ለኢየሱስ ክርስቶስ ይሁን። እና የብሉይ ኪዳን ሰባተኛው ቀን በነገራችን ላይ አሁን እኛ ሰንበት ብለን የምንጠራው እሁድ አይደለም። የብሉይ ኪዳን ሰባተኛው ቀን ቅዳሜ ነበረ። ቅዳሜ ነው። የብሉይ ኪዳን ሰንበት ሰዎች በብሉይ ኪዳን ያከብሩ የነበረው እሁድን ሳይሆን ሰንበትን ነው። እሁድን ሳይሆን ቅዳሜን ነው። ቅዳሜ ነበር ሰባተኛው ቀን። ሰባተኛው ቀን ቅዳሜ ነው። በአዲስ ኪዳን ያ ሰባተኛው ቀን ወይ ደግሞ የሳምንቱ መጀመሪያ ቀን ብሎ የሚጀምረው እሁድ ነው። እሁድ ምንድነው? የሳምንቱ የመጀመሪያው ቀን ነው። አሁን እኛ የምናስበው የሳምንቱ የመጀመሪያው ቀን ሰኞ እንደሆነ ነው የምናስበው። ነገር ግን በመጽሐፍ ቅዱሱ እይታ ወይ የመጀመሪያው ቀን፣ በሳምንቱ የመጀመሪያው ቀን ምንድነው? እሁድ ነው። ክብር ለኢየሱስ። ወደዚያ እስቲ ወደ አዲስ ኪዳን ወደ የሳምንቱ ስለ መጀመሪያው ቀን እመጣበታለሁ። በብሉይ ኪዳን በዘጸአት መጽሐፍ ምዕራፍ 20 ላይ እግዚአብሔር ለእስራኤላውያን የሰጣቸው ነገር አለ። ለማን ነው ያልኩትኝ? ለእስራኤላውያን፣ ለእስራኤላውያን ነው ያልኩት። ጌታ ይባረክ። እንድትረዱ የሚፈልገው ነገር ስላለ ነው። ለእስራኤላውያን ነው ያልኩት። ለአይሁዶች፣ ለአብርሃም ልጆች ምን ሰጣቸው? ሰባተኛውን ቀን እንዲቀድሱ። የእግዚአብሔር ቀን ነው፣ የተባረከ ቀን ነው፣ የተቀደሰ ቀን ነው። ሁላቸውም ማክበር አለባቸው። ሁላቸውም በዚያ ቀን ማረፍ አለባቸው። ሁላቸውም ያንን ቀን ለእግዚአብሔር ክብር ማድረግ አለባቸው። መስራት የለባቸውም። ክብር ለኢየሱስ ክርስቶስ ይሁን። ጌታ ኢየሱስ የተባረከ ይሁን። እስቲ የሚቀጥለውን ክፍል አንብብልኝ ካደር።
ዘጸአት 31።
Okay።
12፣ ከቁጥር 12 እስከ 17 አይደለ?
አዎን፣ አዎን።
እሺ፣ በጌታ ስም አነባለሁ። እግዚአብሔርም ሙሴን እንዲህ ሲል ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የሚቀድሳችሁ እግዚአብሔር እንደሆንሁ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጆቻችሁ ምልክት ነውና ሰንበቶቼን ፈጽሞ ጠብቁ።
Okay፣ ጌታ ይባርክ።
ስለዚህ
በዚህ ትቆምልኛለህ ካደር። ኢየሱስ ክርስቶስ ጌታ ነው። ምንድን ነው በዚህ ክፍል እየተናገረ ያለው? እኔ የሚቀድሳችሁ አምላክ ነኝና አሁን የሚሰጣችሁን ሰባተኛውን ቀን ሰንበትን ትቀድሳላችሁ። ለምን ሰንበት ለምንድን ነው የተሰጠው የሚለውን ጥያቄ አስቀምጫለሁ በርዕስ ላይ። ለምንድን ነው ሰንበት የተሰጠው? እኔ የሚቀድሳችሁ አምላካችሁ ነኝና ሰባተኛውን ቀን ሰንበት፣ የእኔን ሰንበት፣ የእኔ ያረፍኩበትን ያንን ቀን ታርፋላችሁ፣ ትቀድሳላችሁ። በዚያ ስራ አትሰሩበትም። ለምን? እስከ ልጅ ልጆቻችሁ ድረስ ይህ በእኔና በእናንተ መካከል ምን ይሆናል? ምልክት ይሆናል። ሰንበት ሰንበት በእግዚአብሔርና በእስራኤል ልጆች ላይ፣ በአብርሃም ልጆች ላይ፣ በእስራኤልና በአይሁዶች ላይ ሰንበት ምንድነው?
ምልክት።
ምልክት ነው። በእነርሱ መካከል ምልክት ነው። በእግዚአብሔርና በእስራኤል መካከል ምልክት ኪዳን ነው ማለት ነው። ምልክት ነው ማለት ነው። ስለዚህ ያከብሩት፣ አይረሱትም። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር እርሱ የሚቀድሳቸው እንደሆነ፣ እግዚአብሔር እርሱ አምላካቸው እንደሆነ፣ እግዚአብሔር እርሱ ከስራው ሁሉ ያረፈበት ቀን እንደሆነ በማወቅ ምን ያደርጋሉ? ያንን ቀን እነርሱም ይቀድሳሉ። በዚያ ቀን ምንም ነገር ማድረግ አይችሉም። አይደለም መስራት፣ ረዥም ጉዞ መራመድ አይችሉም። በዚያ ቀን ረዥም ጉዞ መራመድ አይችሉም። ብዙ ኪሎ ሜትር በዚያ ቀን መራመድ አይችሉም። ምክንያቱም ብዙ ከተራመዱ እንደ ስራ እንደሰሩ ነው የሚቆጠረው። ስራ እንደሰሩ፣ በስራ እንደዋሉ ነው የሚቆጠረው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ለእግዚአብሔር የተቀደሰ ቀን ነው። በእግዚአብሔርና በእስራኤል ልጆች መካከል ምልክት ነው። ያ ቀን ለምልክትነት የተቀመጠ ነው። አሁን የሙሴ ኪዳን ነው ይህ። እግዚአብሔር ከሙሴ ጋር የገባው ኪዳን ነው ይሄ። በእስራኤልና በሰው ልጆች መካከል፣ በእስራኤልና በእግዚአብሔር መካከል ምልክት ምንድን ነው? ሰንበት ነው። እግዚአብሔር በአብርሃም ጊዜ የአብርሃም ኪዳን ምንድን ነው? ግርዛት ነበረ። አሁን አብርሃም እሁድን ወይ ደግሞ የብሉይ ኪዳንን ሰንበት ቅዳሜን ሰባተኛውን ቀን አብርሃም ሲያከብር አናይም። ያዕቆብ፣ ይስሐቅ ሲያከብሩ አናይም። ዮሴፍ ሲያከብር አናይም። እስከ ሙሴ ድረስ ያሉት ሰዎች፣ ኪዳኑ የሙሴ ኪዳን እስኪሰጥ ድረስ የነበሩ ሰዎች ሰባተኛው ቀን ነው ብለው ሲያከብሩ አናይም። ነገር ግን በሙሴ የተሰጠ በእስራኤልና በእግዚአብሔር መካከል ምልክት ይሆን ዘንድ የተሰጠ ቀን ነው፣ በመካከላቸው ይኖር ዘንድ። አንተና የልጅ ልጆችህ ይህን ቀን ትቀድሱልኛላችሁ፣ በመካከላችን ይህ ቀን ምልክት ሆኖ ይኖራል። ለምን? ምንድን ነው በመካከላችን የሚኖረው? ይህ ሰንበት፣ የሰንበት ቀን እኔ ቅዱስ እንደሆንኩኝ፣ እኔ ደግሞ እናንተን የሚቀድሳችሁ እንደሆንኩኝ በመካከላችሁ ይህ ሰንበት ይኖራል። ይሄ ሰንበት ምንድን ነው? የተቀደሰ ቀን ነው። በዘፍጥረት 2:2 ላይ፣ በዘፍጥረት 2:3 ላይ ምንድን ነው የተናገረው? እግዚአብሔር አለ ሰባተኛውን ቀን ምን አደረገው? ባረከው አለ። ይህ ሰባተኛው ቀን የተባረከ ቀን ነው። እግዚአብሔር ሰባተኛውን ቀን ምን አደረገ? ቀደሰው አለ። ይህ የተቀደሰ ቀን ነው። የተባረከው የተቀደሰው ቀን ምን ይሆናል? በመካከላችን ምልክት ይሆናል። ሃሌሉያ! ምልክት ይሆናል። በመካከላችን ምልክት ይሆናል አለ። የእረፍት ቀን ሰጣቸው ማለት ነው። እስቲ ቀጥልልኝ ካቆምክበት።
እሺ፣ ስለዚህ ለእናንተ ቅዱስ ነውና ሰንበትን ጠብቁ። የሚያረክሰውም ሰው ሁሉ ፈጽሞ ይገደል። ስራንም በእርሱ የሰራ ሰው ሁሉ ከሕዝቡ መካከል ተለይቶ ይጥፋ። 6 ቀን ስራን ስራ፣ ሰባተኛው ቀን ግን ለእግዚአብሔር የተቀደሰ የዕረፍት ሰንበት ነው። በሰንበት ቀን የሚሰራ ሁሉ ፈጽሞ ይገደል። የእስራኤልም ልጆች ለልጅ ልጃቸው ለዘላለም ቃል ኪዳን በሰንበት ያርፉ ዘንድ ሰንበትን ይጠብቁ። እግዚአብሔር ሰማይን እና ምድርን በ6 ቀን ስለፈጠረ፣ በሰባተኛው ቀን ከስራው ስላረፈና ስለተነፈሰ ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው ይላል።
Okay. Okay፣ እስቲ ደግመህ ያችን ክፍል ደግመህ አንብብልኝ። በማንና በማን ነው የሚለው?
እግዚአብሔር ሰማይንና ምድርን በ6 ቀን ስለፈጠረ፣ በሰባተኛውም ቀን ከስራው ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው።
በማንና በማን መካከል? በእኔና
በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው።
አሜን። ጌታ ይባርክ። በእኔና በእስራኤል ልጆች መካከል የዘላለም ምልክት ነው። አሁን መልስ እየተመለሰ ነው ያለው።
ምልክት ነው።
ሰንበት ምንድን ነው? እረፍት። ሰንበት ለማን ነው የተሰጠው? ለእስራኤል። ለእስራኤል። በእኔና በእስራኤል መካከል የሚል ቃል ተነቧል በዚህ ውስጥ፣ በእኔና በእስራኤል መካከል። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ሲናገር እንደዚህ አለ፣ ሰንበት የእረፍት ቀን ነው አለ። የተቀደሰ የተባረከ ቀን ነው አለ። የኔ ቀን ነው ሰንበት፣ እኔ ያረፍኩበት ቀን ነው ሰንበት። ለማን ነው የተሰጠው? ለእስራኤል። በእኔና በእስራኤል መካከል ምን ይሆን ዘንድ ነው የሚለው?
ምልክት።
ምልክት ይሆን ዘንድ። በእኔና በእስራኤል መካከል ምልክት ይሆን ዘንድ፣ ቃል ኪዳን ይሆን ዘንድ፣ እኔንና እስራኤልን የሚያስተሳስረን ነገር አንድ በመካከላችን አለ። እርሱም ሰንበት ይባላል፣ እረፍት ይባላል። ክብር ለኢየሱስ ይሁን። በአዲስ ኪዳን መጽሐፍ ቅዱሳችን በጢሞቴዎስ ላይ ሲናገር ምን ብሎ ይናገራል? በእግዚአብሔርና በሰው መካከል አንድ አለ ይላል። እርሱም ሰው የሆነ ኢየሱስ ነው። ጌታ ኢየሱስ የተባረከ ይሁን። አሁን በእኛ ዘመን በሰውና በእግዚአብሔር መካከል ያለውን አንድ ሰውን ያስተዋውቃል። አንድ ሰው አለ፣ እርሱም አለ ሰው የሆነ ኢየሱስ ክርስቶስ ነው ይላል። አሁን እንደ ቀድሞ ለእስራኤል ልጆች እንደተናገረው ሰንበትን ወይ ደግሞ ቀንን ሰባተኛውን ቀን አይደለም በመካከላችን ያስቀመጠው እግዚአብሔር። ያ ነገር ምን ሆነ? ተሻረ። በአዲስ ኪዳን ተሻረና ምን ሆነ? ሰው ሆነ። በመካከል ያለው ሰው በማንና በማን? በእግዚአብሔርና በሰው መካከል፣ በሰዎች መካከል። ጳውሎስ ነው ያንን ያለው። በእግዚአብሔርና በሰዎች መካከል ምን አለ? አንድ አለ። እርሱም ሰው የሆነ ኢየሱስ ክርስቶስ ነው። ሰው የሆነ ኢየሱስ ክርስቶስ። ለእስራኤል ልጆች እግዚአብሔር በዚያ ጊዜ ሲሰጥ የነበረው ሰውን ሳይሆን ቀንን ነው ይሰጣቸው የነበረው። ያ ቀን የተባረከ ቀን ነው። የተቀደሰ ሰውን ቀን ነው። በእግዚአብሔር የተባረከ ቀን፣ እግዚአብሔር ያረፈበት የእግዚአብሔር ቀን ነው። ስለዚህ በዚያ ቀን ማረፍ አለባቸው። አሁን ወንድማችን ሲያነብ እንደሰማችሁት ለልጅ ልጆቻቸው ያንን ቀን ማሳወቅ አለባቸው። የልጅ ልጆቻቸው ያንን ቀን ማክበር አለባቸው። የልጅ ልጆቻቸው በዚያ ቀን ስራ መስራት የለባቸው። እንደውም በዚያ ቀን የሚሰራ ምን ይሁን ነው የሚለው? ይገደል፣ ይገደል፣ ፈጽሞ ይገደል። በዚያ ቀን ስራ የሚሰራ ሰው ፈጽሞ ይገደል። እግዚአብሔር ባረፈበት በዚያ ቀን አላረፈምና፣ እግዚአብሔር ስድስቱን ቀን ሰርቶ በሰባተኛው ቀን እንዳረፈ ያ ሰው የእግዚአብሔርን እረፍት ቀን አበላሽቷልና፣ የእግዚአብሔርን የእረፍት ቀን አርክሷልና፣ እርሱ ከመካከላችሁ ይወገድ፣ ይገደል፣ ሰንበትን የማይጠብቅ የማያከብር ብሎ ነው የሚናገረው በዚህ ክፍል። ኢየሱስ ክርስቶስ ጌታ ነው። በሞት መቀጣት አለበት ይላል። ተመልከቱ፣ ምንድን ነው የሚለው? ሰባተኛው ቀን ግን ለእግዚአብሔር የተቀደሰ የእረፍት ሰንበት ነው። በሰንበት ቀን ማንም ቢሰራ በሞት መቀጣት አለበት። በሰንበት ቀን ማንም ቢሰራ ምን መሆን አለበት? በሞት መቀጣት አለበት፣ መሞት አለበት። ስለዚህ ይሄንን ምን አድርጉት? ለልጅ ልጆቻችሁ አሳውቁ። የልጅ ልጆቻችሁ ይሄን ቀን ማክበር አለባቸው። በዚህ ቀን ማረፍ አለባቸው። በዚህ ቀን እኔን ማክበር አለባቸው። ይህ ቀን የተቀደሰ ስለሆነ እነርሱም በዚህ ቀን መቀደስ አለባቸው። ስራ መስራት የለባቸውም።
ኢየሱስ ክርስቶስ ጌታ ነው። ጌታ ይባረክ። Okay፣ ነህምያ ላይ ምዕራፍ 9 ላይ ምንድን ነው የሚለው?
እሺ፣ ልቀጥል።
ነህምያ ምዕራፍ 9። ሃሌሉያ።
ቁጥር 14። የተቀደሰውንም ሰንበትህን አስታወቅሃቸው። ትእዛዝህንና ሥርዓትህን ሕግህንም በባሪያህ በሙሴ እጅ አዘዝሃቸው ይላል።
Okay፣ ተመልከቱ አሁን እዚህ ምን እንደሚል። በባሪያህ በሙሴ በኩል የተቀደሰውን ያንን ቀን አስታወቅሃቸው፣ ሰንበትህን አስታወቅሃቸው፣ አሳወቅካቸው። ኢየሱስ ክርስቶስ ጌታ ነው። ሰንበትህን፣ የተባረከውን የተቀደሰውን ቀንህን፣ አንተ ያረፍክበትን ቀንህን በዚያ ቀን እረፉ ብለህ በሙሴ ተናግረሃል። ያንን ቀን እንዲቀድሱ ተናግረሃል እያለ ነው ያለው በዚህ ክፍል ውስጥ። ለማን ነው የሰጠው? ለእስራኤል፣ ከግብፅ ለወጡት ሰዎች፣ ለአብርሃም ዘር፣ ለአብርሃም ልጆች። ለዛ ነው የሰጠው፣ ለእነርሱ ነው የሰጠው። ነግረሃቸዋል፣ ለእነርሱ ትእዛዝ ሰጥተሃቸዋል። ለእነርሱ ያንን ቀን እንዲጠብቁ፣ ሰንበትን እንዲያከብሩ ለእነርሱ አሳውቀሃል እያለ ነው ያለው በዚህ ክፍል ውስጥ። ክብር ለኢየሱስ ክርስቶስ ይሁን። ለእስራኤል፣ ለአይሁዶች ወይ ለአብርሃም ልጆች። አሁን ይህ ምክንያት ስላለኝ ነው እንደዚህ እያልኩኝ ያለሁት። እስቲ መዝሙረ ዳዊት ላይ ያለውን ቃል ታነብልኛለህ?
እሺ፣ መዝሙረ ዳዊት 147 ከቁጥር 19 20። ቃሉን ለያዕቆብ ሥርዓቱንና ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም።
Wow! ጌታ ኢየሱስ የተባረከ ይሁን። ተመልከቱ፣ አሁን ምንድን ነው የሚለው በዚህ ክፍል ውስጥ? ለያዕቆብ ለእስራኤል ሕጉን ምን አደረገ? አስታወቀ። ለማን ነው የሚለው? ለያዕቆብ ሕጉን አስታወቀ። ለእስራኤል ፍርዱን ሰጠ። ሕጉን ለእስራኤል አስታወቀ። ለአይሁዶች ነው የሚለው፣ ለእስራኤል ነው የሚለው። አንዳንድ ሰዎች ያልተሰጣቸውን ነገር መጠበቅ ይፈልጋሉ። አሁን ለእስራኤል ነው የተሰጠው፣ which is ለኛ፣ ለእኔና ለአንተ ለኢትዮጵያውያን አይደለም የተሰጠው። ያ በደንብ ስሙኝ። አሁን ለእኔና ለአንተ አይደለም የተሰጠው። ክብር ለኢየሱስ ክርስቶስ ይሁን። አሁን በአዲስ ኪዳን ያ ቀን የሰንበት ቀን ባይሻር እንኳን የሰንበት ቀን መጠበቅ ምናልባት መጠበቅ ቢኖርብን እንኳን፣ እነርሱ ቢኖርባቸው እንኳን የተሰጣቸው ሰዎች፣ እኛ የመጠበቅ ግዴታ የለብንም። የሰንበት ቀን የተሰጠው እና በሙሴ የተሰጠው ሕግ ሁሉ የተሰጠው ለማን ነው? ለእስራኤላውያን። ልክ ለእነርሱ እንደተሰጣቸው አድርገው የሚጨናነቁ ሰዎች፣ ሸክም አድርገው እንትን የሚሉ ሰዎች ብዙዎች አሉ። ሕጉን አልጠበቅኩም፣ እንደዚህ አላደረኩም፣ በእንደዚህ አልኖርኩም፣ በእነዚህ አልገባውም፣ አልወጣውም ብለው በጣም የራሳቸው አድርገው እንትን ሆነው ሸክም አድርገው የሚኖሩ ሰው ወይ መጠበቅ አይችሉም፣ ወይ ደግሞ ለእነርሱ እንደተሰጣቸው እንዳልተሰጣቸው አያውቁም። ወይ ደግሞ መጠበቅ አይችሉም። መጠበቅ ቢችሉ ኖሮ እኮ okay ለእነርሱ ተሰጥቷል፣ እኔ ግን በፈቃዴ እገዛለታለሁ ለዚያ ሕግ፣ ለዚያ ሰንበት፣ ያንን ሰንበት በፈቃዴ፣ በገዛ ፈቃዴ፣ እግዚአብሔር ባይሰጠኝ እንኳን በገዛ ፈቃዴ አድርጋለሁ ብለው ቢያደርጉት እኮ ችግር የለውም። ቢፈጽሙት እኮ ችግር የለውም። ያልተሰጣቸውን ነገር፣ እግዚአብሔር ለእነርሱ ያልሰጣቸውን ነገር ምን ያደርጋሉ? ይሄ ዛሬ ሰንበት ነው፣ ሰንበትን እንደዚህ በጣም ብዙ ሰዎች ስለዚህ ነገር ያስተምራሉ። ሰንበትን ቀድሱ፣ ሰንበትን አክብሩ፣ ሰንበትን እንደዚህ አድርጉ። ትክክለኛውን ሰንበታችንን ስለ ኢየሱስ ክርስቶስ ቢያወሩ እኮ ችግር የለውም። ነገር ግን ሲጀመር ለእነርሱ አልተሰጠም። ሲጀመር ለአሕዛብ አይደለም ሰንበት የተሰጠው። ሰባተኛው ቀን የተሰጠው እግዚአብሔር በሙሴ ሕግ ሲሰጥ የሰጠው ለአሕዛብ አይደለም።
በዚያ ክፍል ሲያስረግጥ ምን ይላል? መዝሙር 147 ከቁጥር 19 ላይ ሕጉን ለሌላ ሕዝብ አልሰጣም ይላል። ለሌላ አሕዛብ አልሰጣም። ፍርዱን ለሌላ አሕዛብ አልሰጣም። ቃሉን የገለጠው ለእስራኤል ነው፣ ለአብርሃም ልጆች ነው። ሕጉን የገለጠው፣ ሕጉን የሰጠው ለአብርሃም ልጆች ነው። ክብር ለኢየሱስ ክርስቶስ ይሁን። ብዙ ነገር በቃ ብዙ ሰዎች ለራሳቸው ሸክም አድርገው የሚኖሩ ሰዎች፣ እየተጨናነቁ የሚኖሩ ሰዎች ብዙዎች አሉ። አስርቲቱ ትእዛዛቶች አሉ ብለው ደግሞ በመድረክ ላይ ቆመው እነርሱን ያስተምራሉ። ምን ያደርጋሉ? እነርሱ ሰንበትን ጠብቅ ብሏል መጽሐፍ ቅዱስ ይላሉ። ክብር ለኢየሱስ ክርስቶስ ይሁን። ነገር ግን እውነቱ ሊገባን ይገባል። ምን እንደምንማርና ምን እንደምናስተምር ልናውቅ ይገባል። ክብር ለኢየሱስ ይሁን። ድምጽ ይገባል አይደለ? በጣም ይቅርታ።
ችግር የለም።
ችግር የለ። እኔ ጋር ምንም ችግር ስለሌለ እናንተን ምናልባት አትረበሹ። የኔን ድምጽ ብቻ ለመስማት ሞክሩ። በጣም ይቅርታ። ጌታ ይባረክ። ሲጀመር ለእኛ አይደለም፣ ለአሕዛብ አይደለም የእግዚአብሔር ሕግ የተሰጠው። በብሉይ ኪዳን እግዚአብሔር ለአሕዛብ ማንኛውንም አይነት ግዴታ አልሰጣቸውም፣ አላስገደዳቸውም። ሕጌን ጠብቁ፣ ሰንበቴን ጠብቁ፣ እንደዚህ አድርጉ፣ እንደዚህ አድርጉ ብሎ የሰጣቸው ምንም አይነት ነገር የለም። እንደ እግዚአብሔር ልጆች ሆነው የሚታዩት በአብርሃም በኩል የተመረጡ ሰዎች ነበሩ። አብርሃም ተመርጧል በእግዚአብሔር። አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት ይላል መጽሐፍ ቅዱስ። ስለዚህ በአብርሃም በኩል እግዚአብሔር ዘርህን እባርካለሁ ብሎ ተናግሮታል። ዘርህን እባርካለሁ፣ ብዙ ሕዝብ አደርግሃለሁ ብሎ ተናግሮታል። ያ የአብርሃም ልጆች ሆነው የመጡት ይስሐቅ አለ፣ ያዕቆብ አለ፣ 12ቱ ነገዶች አሉ። በ12ቱ ነገዶች 75 ከ75 ድረስ ያሉ ሰዎች ከከነአን ወደ ግብጽ ወረዱ። በግብጽ 400 ምናምን ዓመት ኖረው ከዚያ በኋላ እጅግ በጣም እስከ 2 ሚሊዮን ድረስ ደርሰው ሰዎች ከግብጽ ምድር ወጡ። ከግብጽ ምድር ሲወጡ ሰዎች 75 ሰዎች ብቻ ነበሩ ከከነአን በዮሴፍ አማካኝነት ወደ ግብጽ የወረዱት፣ የያዕቆብ ልጆች ማለት ነው። እና ያዕቆብ በዮሴፍ አማካኝነት ወደ ግብጽ ወረዱ፣ ወደ ግብጽ ሄዱ። እስከ 75 ድረስ የነበሩ ሰዎች ማለት ነው። ነገር ግን እስከ 430 ዓመት በግብጽ ተቀመጡ፣ በግብጽ ኖሩ። ከነዚያ ዓመታት ከ430 ዓመታት በኋላ እግዚአብሔር በሙሴ በኩል ሕዝቡን ከግብጽ ምድር አስወጣቸው። ሲያስወጣቸው ወደ ሲና ተራራ ሲደርሱ ወይም ደግሞ ከግብጽ ሲወጡ እስከ 2 ሚሊዮን ድረስ የነበሩ ሰዎች ነበሩ። እነዚያ 2 ሚሊዮን ሰዎች የአብርሃም ዘር ብቻ ነበሩ። ሌላ አሕዛብ የለም። የአብርሃም ልጆች ብቻ ነበሩ። አይሁዶች ብቻ ነበሩ። የአብርሃም ልጆች ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። እስራኤል ብቻ ነበር። እግዚአብሔር የያዕቆብን ስም ሲቀይርለት ታስታውሳላችሁ። ከዚህ በኋላ ስምህ ያዕቆብ አይባልም፣ ነገር ግን እስራኤል ትባላለህ ብሎ ሲናገረው፣ ካልባረከኝ አልለቅህም ብሎ ያዕቆብ የተናገረውን ታስታውሳላችሁ። ከዚያ እግዚአብሔር ምን አለው? ስሙን ቀየርለት። ምን ብሎ? እስራኤል ትባላለህ ከዚህ በኋላ፣ እስራኤል ትባላለህ፣ ስምህ እስራኤል ነው ከዚህ በኋላ። ስለዚህ እስራኤላውያን እስራኤል የሚባሉት የያዕቆብ ስም ነው፣ ለያዕቆብ የተሰጠ ስም ነው። አሁን የእስራኤላውያን ስም እግዚአብሔር እስራኤል ብሎ የሚጠራቸው ያዕቆብ ብሎ እየጠራ ነው። ምክንያቱም የያዕቆብ ልጆች ናቸው። የያዕቆብ ልጆች፣ የያዕቆብ ዘር ናቸው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያዕቆብ እስራኤል ነበር። ህዝቡ እስራኤል ተብለው ይጠራሉ። እስራኤል ብሎ ይጠራቸዋል እግዚአብሔር። ያንን ህግ ደግሞ በሙሴ በኩል የተሰጠውን ህግ የሰጠው ለእስራኤላውያን ነው፣ ለአንተ አይደለም። አሁን አማርኛ የምትሰማ ኢትዮጵያዊ የሆንክ ለአንተ የሙሴ ህግ አልተሰጠም። አይ ተሰጥቶኛል እጠብቀዋለሁ ምናምን ካልክ የራስህ ጉዳይ፣ ከቻልክ ጠብቀው። ነገር ግን ተሰጥቶን ቢሆን እንኳን አሁን ነፃ ወጥተናል በክርስቶስ ኢየሱስ። ሃሌሉያ። የተሰጣቸው ሰዎች ራሳቸው የአይሁዳውያን እስራኤላውያን ራሳቸው አሁን በአዲስ ኪዳን ምን ሆነዋሉ? ነፃ ወጥተዋሉ።
ከሕግ ነፃ ወጥተዋሉ። ከኩነኔ ነፃ ወጥተዋሉ። ሃሌሉያ። አሁን ከሕግ በታች ሳይሆን ከጸጋ በታች ናቸው ብሎ ይለናል መጽሐፍ ቅዱስ ሲናገር። በሙሴ ሕግ ተሰጥቶ ነበረ፣ በክርስቶስ ኢየሱስ ግን ጸጋና እውነት ሆነ ብሎ ይናገራል መጽሐፍ። እውነትና ጸጋ በክርስቶስ ኢየሱስ ሆነ። በሙሴ ሕግ ተሰጥቶ ነበር። ለማን? ለእስራኤላውያን፣ ለአይሁዶች ሕግ ተሰጥቷቸው ነበር። በክርስቶስ ኢየሱስ በኩል እውነት ሆነ፣ ጸጋ ሆነ። ሃሌሉያ፣ ሃሌሉያ። ጸጋ ሆነ። አሁን እኛ ምንድነን? ከሕግ በታች ሳንሆን፣ አሁን ስለኛ አላወራ፣ ምክንያቱም ሕግ ስለኛ ሲጀመር ለኛ አልተሰጣም። በመዝሙር 147 ከቁጥር 19 እስከ 20 የሚናገረው ቃል ለእኛ እንዳልተሰጣን፣ ሕግ ለሌሎች ሰዎች፣ ለሌላ አሕዛብ እንዳልተሰጣ ግልጽ ያደርጋል። በዚያ ክፍል ለእኔና ለአንቺ ለአንተ እንዳልተሰጣ ግልጽ ያደርጋል በዚያ ክፍል። ጌታ ኢየሱስ የተባረከ ይሁን። ስለ እስራኤላውያን አንድ ነገር ብነግራችሁ፣ የእግዚአብሔር ልጆች ወይ ደግሞ በእግዚአብሔር ስም የሚጠሩት እነርሱ ብቻ ነበሩ በብሉይ ኪዳን። ሌላ ሰው፣ ሌሎች ሰዎች፣ ሌሎች አሕዛብ በእግዚአብሔር ስም አይጠሩም። ለራሳቸው ያበጃጁት፣ ለራሳቸው ያስተካከሉት ሌሎች አማልክት አሏቸው፣ ግን አያድኗቸውም። የአሕዛብ አማልክት በእጅ የተሰሩ ናቸው። ጆሮ አላቸው አይሰሙም። በመዝሙረ ዳዊት ለመጽሐፍ ይናገራል። ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም፣ እጅ አላቸው አይይዙም፣ አፍንጫ አላቸው አያሸቱም የሚል ቃል አለ። ለራሳቸው በእጃቸው አበጃጅተው ምን አድርገው አምላካችን ነው ብለው ይሰግዳሉ። ለማያውቁት አምላክ ማለት ነው። አያውቁትም፣ አበጃጅተዋል። በሰው ምስል በሰው ቅርጽ አድርገው አስተካክለዋሉ። ግን አይሰማም። በጆሮ ቦታ ጆሮ አድርገው አስተካክለዋል፣ ግን የሚሰማ ጆሮ አይደለም። በአፍ ቦታ አፍ እንዲኖረው አድርገዋል፣ ግን የሚናገር አፍ አይደለም። ክብር ለኢየሱስ ክርስቶስ ይሁን። እጅ አድርገው፣ እጅ ያለው አድርገው አስተካክለዋል። ጣዖት ማለት ነው። ያ እጁ ግን አይይዝም፣ የሚይዝ አይደለም። ስለዚህ በእግዚአብሔር ስም የተጠሩ አልነበሩም አሕዛብ። በአብርሃም ጊዜ እግዚአብሔር ግርዛትን ሰጣ። የተገረዙ ሰዎች አሁን ለአብርሃም በቤቴ ያለውንና ሁሉን በቤቴ ያሉት ሰዎች አንተም ልጆችህም ሁሉ የተገረዙ ይሁኑ፣ በአንተና በእኔ መካከል የሚሆን ቃል ኪዳን ይህ ነው፣ ግርዛት ነው ብሎ ለአብርሃም ነግሮታል። ቃል ኪዳን ሰጥቶታል። እግዚአብሔር ኪዳን ሰጥቶታል። ያ በአብርሃምና በእግዚአብሔር መካከል የነበረው ኪዳን ግርዛት ነበር። ይገረዛሉ፣ ወንድ ሁሉ ይገረዛል። ስለዚህ የተገረዘ ሁሉ አሁን በአዲስ ኪዳን የእምነት ምሳሌ ነው። ያ እኛ አምነን የእግዚአብሔር ልጆች ሆነናል። አብርሃም ግን ተገረዘ፣ በልቡ አምኗል፣ ጽድቅ ሆኖ ተቆጥሮለታል። ነገር ግን ያ ጽድቅ በአካል ምሳሌ መሆን አለበት። በአካል ማህተም እንትን መደረግ አለበት። በአካል መታየት አለበት። የተገረዘ ሁሉ በእግዚአብሔር ስም የሚጠራ እንዲሆን፣ የተገረዘ ሁሉ እግዚአብሔር guide ያደርገዋል። እግዚአብሔር ጥላ ይሆንለታል። እግዚአብሔር አምላኩ ይሆንለታል። የተገረዘ ሰው የእምነት ምሳሌ ነው በብሉይ ኪዳን። ክብር ለኢየሱስ ይሁን። አሁን በአዲስ ኪዳን ግን አምነን ክርስቶስ ኢየሱስን በማመን የእግዚአብሔር ልጆች እንሆናለን። ላመኑት ለተቀበሉት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል መጽሐፍ ቅዱስ። ክብር ለኢየሱስ ይሁን። ላመኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ወደ ሙሴ ስንመጣ በሙሴ መካከል ሰንበት አስቀመጠ ለእስራኤላውያን። ሰንበት ቅዳሜ ቀን። ክብር ለኢየሱስ ይሁን። እስቲ መጨረሻኛውን ክፍል አንብበ ከድር፣ ቆላሲያስ ላይ ያለውን ቃል።
እሺ፣ በጌታ ስም አነባለሁ። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ።
የሚቀጥለው።
በዛ ነው መሰለኝ የሚቆመው።
Okay፣ በዚያ ይቆማል። ግን 17ን ጨምረህ ታነባለህ።
Okay፣ 17ን።
Okay፣ እኔ ልቀጥል 17ን።
Okay፣ እሺ።
Okay፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው ይላል።
Wow! አሁን ተመልከቱ። በብሉይ ኪዳን የተሰጡ የተነገሩ ነገሮች ሁሉ፣ ለእስራኤላውያን የተሰጡ ነገሮች ሁሉ፣ የተቀመጡ ነገሮች ሁሉ ጥላ እንደሆኑ በዚህ ክፍል ውስጥ ያስረግጣል። አሁን ተመልከቱ። ለእስራኤላውያን የተሰጣቸው ነገር አለ። በዓላት አሉ። ብዙ የበዓላት አይነቶች አሉ በብሉይ ኪዳን ለእስራኤላውያን የተሰጡት። ይሄንን በዓል አክብር፣ ይሄንን ቀን አክብር፣ ሰንበትን አክብር በማለት የተሰጡ ነገሮች አሉ። ስለ እነዚያ ሰንበቶች ማንም አይፍረድባችሁ ይላል። አሁን በአዲስ ኪዳን ላይ ጳውሎስ ሲናገር ተመልከቱ። አሁን ሲጀመር ለእኛ አልተሰጡም፣ ለተሰጣቸው ሰዎች ነው ጳውሎስ እየተናገረ ያለው። አሁን አይደለም እኛ፣ እነርሱም ነፃ ወጥተዋል። የተሰጣቸው ሰዎች ራሳቸው ማንም አይፍረድባችሁ ብሎ ይናገራል ጳውሎስ። አሁን ሰንበት ጠብቁ ተብሎ ተነግሯል አይደለ? አሁን አካሉ ስለመጣ ስለ ቅዳሜው ቀን ማንም አይፍረድብህ፣ ቅዳሜውን ቀን አልጠበክም፣ ሰርተሃል ምናምን ብሎ ማንም የሚፈርድብህ የለም። አሁን አይፍረድብህ። ክብር ለኢየሱስ። ያ የተጻፈው ሕግ አሁን ሊከስ አይችልም። ምክንያቱም በክርስቶስ fulfill ተደርጓል። ክርስቶስ ፈጽሞታል። ክርስቶስ አካሉ መጥቷል። አሁን ጥላ ነበሩ እነዚያ ነገሮች፣ ለሚመጣው ጥላ ነበሩ። ክርስቶስ በአዲስ ኪዳን ይመጣል። አሁን ክርስቶስ ኢየሱስ መጥቷል። እነዚያ ጥላ ነበሩ። ጥላ የሆነው ነገር ሁሉ አካሉ ሲመጣ፣ አካሉ ሲታይ ጥላው ያልፋል። ጥላው በቃ ይጠፋል። ጥላው ይደመሰሳል። አካሉ ስለመጣ ማለት ነው። ያ የብሉይ ኪዳን ሰባተኛው ቀን፣ እግዚአብሔር ከስራው ሁሉ ያረፈበት ሰባተኛው ቀን፣ የተቀደሰው የተባረከው ሰባተኛው ቀን የክርስቶስ ኢየሱስ ጥላ ነበረ። አካሉ እንዲመጣ ጥላ ሆኖ የቆየ ነበር። በጥላነት ሰዎችን ሲያገለግል የነበረ ነገር ነበር፣ ጥላ ነበር። አሁን ግን በአዲስ ኪዳን ምን ሆነ? አካሉ ሲመጣ ምን ሆነ? አዲስ ኪዳን አካል ነው፣ ብሉይ ኪዳን ጥላ ነው። ያንን ልታውቁ ይገባል። ብሉይ ኪዳን የአዲስ ኪዳን ጥላ ነው። አዲስ ኪዳን ክርስቶስ ነው። ብሉይ ኪዳን ሕግ ነው። ሕግ የክርስቶስ ጥላ ነው። ክርስቶስ አካሉ ነው። ስለዚህ እኛ ከአካሉ ጋር ተገናኝተናል። ከአካሉ ጋር ተገናኝቶ ሰው ከጥላው ጋር ምን ያደርጋል? ምን ቀራልኝ ከጥላው ጋር? እኔ አሁን ከብሉይ ኪዳን አንስቼ አይ ሰንበትን ጠብቁ፣ ሰንበትን እንደዚህ አድርጉ፣ በነህምያ ላይ የተጻፈውን አሁን ቅድም ወንድማችን ያነበበውን ቃል አንስቼ እግዚአብሔር እኮ እንደዚህ ብሏል፣ እንደዚህ ሰንበትን ጠብቁ ብሏል፣ ሰንበቴን አስታውሱ ብሏል፣ እንደዚህ ብሏል፣ የልጅ ልጆቻችሁ ሰንበቴን ጠብቁ ብሏል ብሎ የተናገረውን እያነሳው ስለዚያ ሰንበት መናገር አልችልም፣ መስበክ አልችልም። ግን ያንን ጥላ ተጠቅሜ በአዲስ ኪዳን የተገለጠውን አካሉን ማሳየት እችላለሁ። ስለ አካሉ ነው አሁን የምናወራው። መጽሐፍ ቅዱስ ሲናገር ምን አለ? ኢየሱስ ራሱ ሲናገር መጻሕፍት ሁሉ ስለ እኔ የሚናገሩ ናቸው አለ። ስለ ኢየሱስ የሚናገር ጥላ ነው ብሉይ ኪዳን። ያ ሰንበት ሰባተኛው ቀን ምንድን ነው? ስለ ኢየሱስ የሚናገር፣ በሰውና በእግዚአብሔር መካከል ስለሚቆመው፣ ስራውን ሁሉ ሰርቶ ጨርሶ ሰውን ወደ እረፍት የሚያስገባው አካል ነው ኢየሱስ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያ ሊገባን ይገባል። የአዲስ ኪዳን ምንነት ሊገባን ይገባል። የአዲስ ኪዳን አካሉ ሊገባን፣ ስለ አካሉ መማር አለብን። ስለ አካሉ ማወቅ አለብን። ብዙ ሰዎች በጥላው ውስጥ ነው እስካሁን ያሉት። ጥላውን ነው እስካሁን የሚሰብኩት። ኢየሱስ ክርስቶስ ጌታ ነው። ጥላውን ተጠቅመን አካሉን እናያለን። እኛ ጥላውን ተጠቅመን አካሉን እናያለን። ጥላውን ስናነብ የብሉይ ኪዳን መጻሕፍት አይነበቡ እያልኩኝ አይደለም።
አናንብብና እያልኩኝ አይደለም። ስናነብ የበለጠ ክርስቶስን የምንረዳው በብሉይ ኪዳን ነው። ጥላን ስናይ አካሉን እናያለን። ወደ አካሉ አይኖቻችንን እናመጣለን። ጥላውን ስናነብ፣ ጥላውን ስናውቅ ማለት ነው። ይህ ጥላ ምንድን ነው የሚያሳየው? ከጀርባው ምንድን ነው ያለው? አካሉ ማን ነው የሚለውን ነገር እናያለን በጥላ ውስጥ። ከዛ ትክክለኛ አካሉን እናያለን። ትክክለኛ አካሉን እናገኛለን። አካሉ ግን ክርስቶስ ነው ብሎ ይናገራል ቆላስያስ ምዕራፍ 2 ከቁጥር 17 ላይ አካሉ ክርስቶስ ነው። ሃሌሉያ። አሁን አንድ ነገር ልንገራችሁ። የብሉይ ኪዳን ሰንበት ሰዎች ሰርተው 6 ቀን ከሰሩ በኋላ የሚያርፉበት እረፍት ነው። ከስራ በኋላ ነው የሚያርፉት። ከእረፍት በፊት መስራት አለባቸው። መስራት፣ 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 መስራት። በሰባተኛው ቀን ለማረፍ ስድስቱን ቀን መስራት አለባቸው የብሉይ ኪዳን ሰዎች። የአዲስ ኪዳን ልጆች እኛ ግን መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። ኤፌሶን ምዕራፍ 2 ከቁጥር 6 ላይ እናም ደግሞ ቆላስያስ ምዕራፍ 1 ከቁጥር 1 እስከ 3 ላይ ሄዳችሁ ስታነቡ በክርስቶስ ኢየሱስ በኩል በእግዚአብሔር ቀኝ ተቀምጠናል። በክርስቶስ ሆነን በእግዚአብሔር ቀኝ ተቀምጠናል። እኛ ከተቀመጥንበት ተቀምጠን ከዛ በኋላ ነው እኛ የምንሰራው። እኛ አርፈን ነው የምንሰራው እንጂ ሰርተን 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 አናርፍም። ግን አርፈን እፎይ ብለን በእግዚአብሔር ቀኝ ተቀምጠን ከዛ እንሰራለን። አሜን። ጌታ ኢየሱስ የተባረከ ይሁን። ተመልከቱ፣ አዲስ ኪዳን የእረፍት መጽሐፍ ነው። አርፈን ነው የምንሰራው። ተቀምጠን ቁጭ ብለን ነው የምንሰራው። በአብ ቀኝ ተቀምጠን ነው የምንሰራው። የምንሰራውን ነገር ደግሞ መጽሐፍ ቅዱስ ኤፌሶን 2:10 ላይ ምን ብሎ ይናገራል? መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን። መልካም የምንሰራው ስራ አለ። ያ መልካም ስራ ምንድን ነው? ካረፍን በኋላ በእረፍት ውስጥ ሆነን የምንሰራው ስራ ነው መልካሙ ስራ። በእረፍት ሆነን በእግዚአብሔር ቀኝ ተቀምጠን በክርስቶስ አርፈን የምንሰራው ስራ ምን ይባላል? መልካም ስራ ይባላል። ያም የክርስቶስ ኢየሱስን ወንጌል ማብሰር፣ ያዳነንን እርሱን ስለ እርሱ መናገር፣ እርሱ ነው መልካም ስራ። የምንሰራው ስራ እርሱ ነው። አርፈን በእረፍት ውስጥ ሆነን ነው የምንሰራው። ሃሌሉያ። በቃ ልክ እንደዚያ ሰዎች፣ ይህ እውነት ያልገባቸው ሰዎች ምን ይሆናሉ? በቃ ሰንበት ወይ እንደ ዛሬው ቀን ሰንበት እሁድ ነው። እሁድ እስኪደርስ ድረስ በቃ እሁድ ሰንበት ነው፣ በዚያ ቀን አርፋለሁ፣ በዚያ ቀን እንደዚህ ይሆናለሁ፣ ሰንበት እሁድ ነው ብለው የሚያስቡ ሰዎች አሉ። ይህንን እውነት ማወቅ አለባቸው። ሰንበት ዛሬ ሰንበታችን እሁድ አይደለም። አሁን ነገ እሁድ ነው አይደለ? እሁድ ነው ነገ። ሰንበት ግን አይደለም። ግን ሰንበታችን አይደለም። ሰንበታችን ክርስቶስ ነው። ያረፍንበት በእሁድ አይደለም። እኛ በክርስቶስ ለዘለዓለም አርፈናል። በክርስቶስ ለዘለዓለም በእግዚአብሔር ቀኝ ተቀምጠናል። ለዘለዓለም በክርስቶስ ኢየሱስ ሆነን ወደ እረፍት ገብተናል። ሃሌሉያ! ወደ እረፍት ገብተናል። ያረፈ ሰው አለ በዚህ ውስጥ? ጌታ ኢየሱስ የተባረከ ይሁን። በክርስቶስ ያረፈ ሰው፣ ሃሌሉያ። እኔ አርፌያለሁ፣ በክርስቶስ እርፍ ብያለሁ። በቃ ስለዚህ ነው እፎይታ፣ እረፍት የሚሰማኝ ሁል ጊዜ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በቃ እንዳረፈ ሰው ነው መኖር ያለባችሁ። እንዳረፈ ሰው ነው መስራት ያለባችሁ። መጨናነቅ የለባችሁም። አይ ይህ ህግ ይከሰኛል። በቃ በመጽሐፍ ቅዱስ በብሉይ ኪዳን ያሉ ህግጋት ሁሉ እንደተፈጸሙ መረዳት አለባችሁ። ተፈጽመዋል። ሁሉ ነገር የተፈጸመ በክርስቶስ የተፈጸመ ነው። አሁን በአካሉ ነው የምንኖረው። እኛ በአካል ነው የምንኖረው። የተፈጸመ ነገር ነው። በተፈጸመ በተሰራ ስራ ውስጥ ነው የምንኖረው አሁን። ክብር ለኢየሱስ ይሁን። ስራችንን ሰርቶልናል፣ አስቀምጦናል፣ በአብ ቀኝ አሳርፎናል ኢየሱስ። ሃሌሉያ። ኦ መንፈስ ቅዱስ እናመሰግናለን። እስቲ እንጸልይ። አባት ሆይ ስላሳረፍከን እናመሰግናለን።
ልጅህን ልከህ በልጅህ እንድናርፍ አደረከን። ሃሌሉያ፣ ክብር ይሁንልህ። በአንተ አርፌያለሁ። ሃሌሉያ። እስቲ በአንተ አርፌያለሁ በሉ። ኦ አዎን፣ በአንተ አርፈናል። ሃሌሉያ። መንፈስ ቅዱስ፣ ሚያሳርፈን ቀን የለንም፣ ሚያሳርፈን ክርስቶስ ግን አለን። በቀን አላረፍንም፣ ነገር ግን በክርስቶስ አርፈናል፣ በኢየሱስ አርፈናል። ሸክም የከበዳችሁ ሁሉ አለ ኢየሱስ፣ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ፣ እረፍት እሰጣችኋለሁ፣ ተስፋ እሰጣችኋለሁ። ሃሌሉያ። ኦ መንፈስ ቅዱስ ስምህ ይባረክ። እንወድሃለን። እረፍታችን አንተ፣ ተመስገን፣ ተባረክ። ብዙ ጌታ ሆይ ይህ እረፍት የሚያስፈልጋቸው ሰዎች አሉ። ብዙ በዚህ እረፍት ውስጥ ያልገቡ ሰዎች አሉ። አቤቱ ወደዚህ እረፍት እንዲመጡ ጸልያለሁ። አቤቱ ይህ እረፍት እንዲያገኛቸው ጸልያለሁ። በኢየሱስ ስም ይህ እረፍት እንዲገባቸው በኢየሱስ ስም እጸልያለሁ። ጌታ መንፈስ ቅዱስ፣ ባለፈው ነገር እየተኮነኑ ጌታ ሆይ ያንን ሸክም ተሸክመው እየተሰቃዩ እየተጨናነቁ የሚኖሩት ወደዚህ እረፍት መጥተው ጌታ መንፈስ ቅዱስ በአብ ቀኝ የመቀመጥን ሕይወት እንዲያገኙ ጸልያለሁ። አቤቱ አርፈው መኖር እንዲችሉ በኢየሱስ ስም እጸልያለሁ። እዚህ ጋር የእረፍት ሕይወት አለ። እዚህ ጋር የእረፍት ሕይወት አለ። ሃሌሉያ። ቀኝህ ያሳርፈናል። በስራህ አርፈናል። ስምህ ይባረክ። እናመሰግንሃለን። ተመስገን። በኢየሱስ ስም አሜን። ጌታ ይባረክ። ኦ መንፈስ ቅዱስ ስምህ ብሩክ ይሁን።